ዕለተ አርብ መጋቢት 16 2014 ዓ.ም። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከየኛ ቲቪ የምሽቱ ዜናችን ተጀምሯል። ከዜናዎቹ ጋር ቴድሮስ ይፋ ነኝ። በቅድሚያም የሀገር ውስጥ ዜና። በውይይት ሂደቱ ህዝቡ የሚያነሳውን አጀንዳ መንግስት መቀበል ይኖርበታል ተባለ። የኢፌዴሪ ህዝብ ተወካዮች ምክር ቤት በሀገራዊ ጉዳዮች ላይ መግባባትን ለመፍጠር ያስችላል በሚል ያጸደቀውን የኢትዮጵያ ሀገራዊ ምክክር ኮሚሽን ማቋቋሚያ አዋጅ ቁጥር 1265/2014ን መሰረት ያደረገ የምክክር ኮሚሽን ተቋቁሞ ወደ ስራ መገባቱ ይታወቃል። በቅርቡ በሚኖረው የውይይቱ ሂደት ላይ ህዝቡ የሚያነሳቸውን አጀንዳዎችን መንግስት ለማፈን መሞከር እንደሌለበት ዶክተር አረጋዊ በርሄ ጠይቋል። ጌትነት አሻግሬ ተጨማሪ አለው።
ሀገራዊ የውይይት መድረኩ ምን መምሰል አለበት በሚል ጉዳዮች ዙሪያ ከየኛ ቴሌቪዥን ጋር ቆይታ ያደረጉት የታላቁ የህዳሴ ግድብ ህዝባዊ ማስተባበሪያ ጽሕፈት ቤት ዋና ዳይሬክተርና የትግራይ ዲሞክራሲያዊ ፓርቲ ሊቀመንበር የሆኑት ዶክተር አረጋዊ በርሄ ሀገራዊ ውይይቱ በዲሞክራሲያዊ መንገድ የታነጸች ኢትዮጵያን ለመፍጠር ያለመ ስለሆነም በውይይቱ በሚኖረው ሂደት ህዝቡ የሚያነሳውን አጀንዳ መንግስት መቀበል ይኖርበታል ብለዋል።
በዲሞክራሲያዊ መንገድ ተወያይተን ለሁላችን የሚጥም፣ ለሁሉም ኢትዮጵያዊ የሚጥም መካከለኛ መንገድ ለመፍጠርና በዛ መንገድ እየተጓዝን አብረን እንድናድግ የሚያስችል ስርዓት ለመገንባት ነው የምንሮጠው ያለ ነው። ስለዚህ መንግስት ፈለገ አልፈለገ አብዛኛው ህዝብ የሚፈልገውን ነገር መቀበል ግዴታው ይሆናል።
ውይይቱ ባልተግባባንባቸው ጉዳዮች ላይ ተወያይተን የሀገርን አንድነት መሰረቱን የምናስቀምጥበት ነው የሚሉት ዶክተር አረጋዊ በርሄም በመጨረሻም የሚገኘውን የውይይቱን የመፍትሄ ሀሳብ መንግስት መቀበል ይኖርበታል ሲሉም ይናገራሉ።
ውይይቱ እኮ ባልተግባባንባቸው ነገሮች እንድንግባባና ሀገራዊ ህብረ ብሔራዊነታችን ጠብቀን፣ የተለያዩ ብሔሮች አሉ ኢትዮጵያ ውስጥ፣ ብዙ ናቸው። ከ80 በላይ ናቸው ቁጥራቸው፣ እንዳውም ወደ 200 ሊጠጋ ይችላል። በእነዚህ በህብረ ብሔራዊነታችንና አንድነታችን ለማረጋገጥ ነው አንድ ውይይት፣ ይቺ ሀገር የጋራ እንደሆነች፣ የሁላችን እንደሆነች ለማስረገጥና የሁሉም ሰው ፍላጎት አካታች የሆነ ስርዓት እንዲፈጠር ነው። እንግዲህ ይሄን ስንል የሁሉም ፍላጎት እኩል ይሟላል ማለት አይደለም። ግን በዲሞክራሲያዊ መንገድ ተወያይተን ለሁላችን የሚጥም፣ ለሁሉም ኢትዮጵያዊ የሚጥም መካከለኛ መንገድ ለመፍጠርና በዛ መንገድ እየተጓዝን አብረን እንድናድግ የሚያስችል ስርዓት ለመገንባት ነው የምንሮጠው ያለ ነው። ስለዚህ መንግስት ፈለገ አልፈለገ አብዛኛው ህዝብ የሚፈልገውን ነገር መቀበል ግዴታው ይሆናል። እንደሱ ካልሆነ በሚቀጥለው ምርጫ ይወገዳል ማለት ነው።
መንግስት እጁን ከማስገባት ተቆጥቦ እንደ ማንኛውም አካል እኩል ተሳታፊ መሆን ይኖርበታል የሚሉት ዶክተር አረጋዊ በርሄም የውይይቱ የመፍትሄ ሀሳብ የተረጋጋችና ሰላማዊ ኢትዮጵያን መፍጠር እስከሆነ ድረስ ይህን ደግሞ መንግስት ለራሱ ህልውና ሲልም ሊቀበለው ይገባል ይላሉ።
አንደኛ በቅድሚያ የተረጋጋ ሀገር እንዲኖር ያስችላል። ይሄ ሀገራዊ ውይይት በሚገባው መንገድ ከተካሄደ የተረጋጋ ሀገር ይኖረናል ማለት ነው። የተረጋጋ ሀገር ደግሞ የመንግስት ፍላጎትም ነው። ምክንያቱም መንግስት መጀመሪያውኑ ተቀዳሚ ስራው የተረጋጋ ሀገር እንዲኖር ማድረግ ነው ተቀዳሚ ስራው ከሁሉም። ስለዚህ የተረጋጋ ሁኔታ ከተፈጠረለት የሚፈልገው አንዱ ይሄ ነገር ስለሆነ ይፈልገዋል። ይሄ ውይይት በተረጋጋ ሁኔታ ላይ ሆኖ የፓርቲውን ፕሮግራሞች ማስኬድ ይችላል። የተረጋጋ ሁኔታዎች ከተፈጠረ ሰዎች ብዙ ጠቃሚ የሆኑ ሀሳቦች ወደፊት ማምጣት ይችላሉ። ጠቃሚ ሀሳቦችንም እየሰበሰበ እያሰባሰበ ትላልቅ ስራዎችም ለመስራት ያስችለዋል። ባጀቱንም እዚህ ላይ ይውላል ማለት ነው።
ከጦርነት፣ ከጸጥታ ምናምን፣ ከፖሊስ ኃይል፣ ከምናምን እያለ ከሚያጠፋው በጠቃሚ አፍሪ በሆኑ ጉዳዮች ላይ ያውለዋል ማለት ነው።
በሀገራችን በታሪካዊ፣ በፖለቲካዊ፣ በኢኮኖሚያዊና በሌሎች ጉዳዮች ዙሪያ እስከ ዛሬ ሲንከባለሉ የመጡ ብዙ ያልተግባባንባቸው ሀሳቦች አሉ የሚሉት አንጋፋው ፖለቲከኛም የሀሳብ የበላይነትን እንደ መርህ አድርገን ወደ ውይይት መድረኩ ከቀረብን መፍትሄ ላይ መድረስ እንችላለን ሲሉ ያብራራሉ።
ብዙ እየተንከባለሉ የመጡ ችግሮች አሉ፣ ያልተግባባንባቸው አሉ። በእርግጥ አሉ። ፖለቲካዊ ይዘት ያላቸው፣ ኢኮኖሚያዊ ይዘት፣ ሃይማኖታዊ ይዘት፣ ባህላዊ ይዘት፣ ታሪካዊ ይዘት ያላቸው ብዙ የማያግባቡን ጫፍ ጫፉን የተያዘ ብቻ ለግጭት ምክንያት የሚሆኑ ሀሳቦች አሉ። እነዚህን በሰከነ መንገድ የምንፈታበት በአመክንያዊ ሀያልነት the power of reasoning ተጠቅመን ከተወያየን እነዚህ ችግሮች ፈተን በሰላም የምንኖርበት ሁኔታ ይፈጠራል። አንድነታችን ይጠነክራል። አንድነት ከጠነከረ ደግሞ ሁሉም ችግሮች ለመፍታት በር ይከፈታል ማለት ነው።
ሀገራዊ ችግሮቻችን ምንጫቸው ሰፊና ውስብስብ ነው ሲሉ የሚገልጹት ዶክተር አረጋዊ በርሄም እነዚህን ችግሮቻችንን ለመፍታት እስከ ጥግ ድረስ መጠናት አለበት። በዚህ ሂደት ደግሞ ሰፊ ጊዜና ትዕግስትን ይጠይቃል ይላሉ።
ብዙ ሰው የሚተች ፈጣን መልስ ስለሚጠብቅ ነው። ማህበራዊ ጉዳዮች፣ ህብረተሰባዊ ጉዳዮች ግን በተለይ እንደዚህ አይነቶቹ ውስብስብ ናቸው። እንዳልኩ ታሪካዊ የሆነ፣ ፖለቲካዊ የሆነ፣ ኢኮኖሚያዊ የሆነ ችግሮች ያዘለ ነው። ስለዚህ እነዚህን ለመፍታት አንድ ባንድ ማየት አለብህ፣ ጥናት ማካሄድ አለብህ። ጥናቶቹም መሬት ላይ ወርደህ ነው። ዝም ብሎ አዲስ አበባ አካባቢ ወንበር ላይ ቁጭ ብለህ ሳይሆን ገጠሩ ላይ ሂደህ ያሉት የህብረተሰቡ የብሔሮች ብዛት፣ የብሔሮች አስተሳሰብ፣ የብሔሮች ባህል ሁሉ እነዚህ ሁሉ የግጭቶች መንስኤዎች፣ ግጭቶች ለምን ይነሳሉ? ከታሪክ ነው ወይ? ከፖለቲካ ነው ወይ? ከድንበር ነው ወይ? ከባጀት ነው ወይ? ከውሃ ክፍፍል ነው ወይ? ከመስኖ፣ ከሳር ግጦሽ ነው ወይ? ይህ ሁሉ መጠናት አለበት። ስለዚህ በደንብ ለተጠና ችግር የተጠና መፍትሄ ማስተላለፍ ስላለብህ እንግዲህ እግርህ ስላመመህ የራስ ምታት ወይም የአይን በሽታ መድኃኒት አትውጥም። አጥንተህ ለተገቢው ችግር ወይም በሽታ ተገቢው መልስ መስጠት ስለሚገባ ጊዜ ይጠይቃል።
ትጥቅ አንስተው በረሃ የወረዱ ቡድኖች ትጥቃቸውን ፈተው ወደ ውይይት መድረኩ መቅረብ አለባቸው ያሉት አንጋፋው ፖለቲከኛ ዶክተር አረጋዊ በርሄም ከዚህ በተጨማሪ የተሳካና መፍትሄ አዘል የውይይት መድረክ እንዲፈጠር ሁሉም ኢትዮጵያዊ ርብርብ እንዲያደርግ ጥሪ አስተላልፈዋል።
ችግራችን እንድንፈታው የምንችልበት መንገድ አንዱ እዛ ሆኖ እየጮኸ አንዱ እዛ ሆኖ እየጮኸ ሳይሆን መሬት ላይ ወርደን በመወያየት በመግባባት ነው የአመክንዮ ሀያልነትን ተጠቅመን the power of reasoning ተጠቅመን ነው መፍታት የምንችለው። በዚህ በጦርነት በጠመንጃ በምናምን ፈተዋለሁ የሚል ትርጉም የለውም። አይተነዋል። እዚህ ደብረ ሲና ድረስ ተወርውረው መጥተው አፍንጫቸው ተመተው ነው እንደገና በረው የተመለሱት። ግን ያጠፉት ጥፋት ግን ይሄ ሊባል የማይቻል ነው። ስለዚህ ያ የማይሆን ነገር ነው፣ አይሰራም። ስለማይሰራ በውይይት አሁን ጥሩ አጋጣሚ ተፈጥሯል። ሀገራዊ ውይይት ተጀምሯል። ይህን ውይይት ማሳካት የሁሉም ኢትዮጵያዊ ኃላፊነት ነው። ስለዚህ ይህን አሳክተን አገራችን ሰላም፣ መረጋጋት፣ ዲሞክራሲ የሰፈነበት አድርገን መበልጸግ ስለምንችል እዚህ ላይ እንረባረብ። ይሄ እድል እንዳያመልጠን አደራ እላለሁ።
በአሸባሪው ሸኔ ምክንያት በሰላም ወጥቶ መግባት አዳጋች እንደሆነባቸው የምዕራብ ሸዋ ዞን ነዋሪዎች ገለጹ። ብልጽግና ፓርቲ በምዕራብ ሸዋ ዞን እያደረገ በሚገኘው ህዝባዊ ውይይት የዞኑ ነዋሪዎች ከመንግስት አፋጣኝ ምላሽ የሚሹ ጥያቄዎችን አንስቷል። በዚህም የውይይቱ ተሳታፊዎች በምዕራብ ሸዋ ዞን እየተንቀሳቀሰ በሚገኘው የአሸባሪው ሸኔ ቡድን አማካኝነት በአካባቢው የሚኖሩ ህዝቦች አሰቃቂ ግድያና ዘረፋ እየደረሰባቸው መሆኑን ገልጸዋል።
አካባቢው የሸኔ ቡድን መንቀሳቀሻ በመሆኑ በሰላም ወጥቶ መግባት አዳጋች እንደሆነ ያነሱት የውይይቱ ተሳታፊዎች መንግስት ሰላምና ጸጥታ ለሚሻው የአካባቢው ነዋሪ ዘላቂና አፋጣኝ መፍትሄ እንዲሰጥ ጠይቋል። በምዕራብ ሸዋ ዞንም በርካታ ተግባር ተኮር ስራን የሚሹ የመሰረተ ልማት ዝርጋታ እንደሚያስፈልግም አንስተው በይበልጥም የመንገድ መሰረተ ልማት አለመሟላት የዕለት ተዕለት እንቅስቃሴዎች ላይ እክል እንደፈጠረባቸውም ተናግሯል። እልባት ያጣው የዋጋ ንረት የማህበረሰብን ኪስ ያላማከለ ከመሆኑ ባሻገር ሕይወትን ለመግፋት አዳጋች እንደሆነባቸው የገለጹት ነዋሪዎቹ የምርት እጥረት ሳይኖር በዋናነት ለዋጋ ንረት የአንበሳውን ሚና እየተጫወቱ የሚገኙት ስግብግብ ነጋዴዎች ላይ እርምጃ እንዲወሰድባቸውም ጠይቋል። በውይይት መድረኩ የትራንስፖርት ሚኒስትር ዴታ ካሳሁን ጎፌ፣ የአምቦ ከተማ ከንቲባ ሀጫሉ ገመቹ፣ አባገዳዎች፣ ሀደ ሲንቄዎች እንዲሁም ሌሎች የማህበረሰብ ክፍሎች ተገኝተዋል። የምሽቱ ዜናችን እንደቀጠለ ነው። ህወሓት የትግራይ ህዝብ የሰብአዊ እርዳታ የሚያገኝበት ምቹ ሁኔታዎች ከተፈጠረለት ግጭት ለማቆም እንደሚስማማ ገለጸ። ህወሓት የትግራይ ህዝብ በመሬት ላይ ካለው ፍላጎት ጋር የሚመጣጠን የሰብአዊ እርዳታ የሚያገኝበት ምቹ ሁኔታዎች ከተፈጠረለት በተመጣጣኝ የጊዜ ገደብ ውስጥ የትጥቅ ማቆም አድማውን በአስቸኳይ ተግባራዊ ለማድረግ ቁርጠኛ መሆኑን አስታውቋል። ይህ የጦርነት ማቆም የተሳካ እንዲሆን የትግራይ ክልል መንግስት የሚቻለውን ሁሉ ያደርጋልም ሲል ገልጿል። መንግስት ለሰብአዊነት ሲባል ግጭት ለማቆም መወሰኑንና ትላንት ማሳወቁን ተከትሎ ህወሓት የትግራይ የውጭ ጉዳይ ጽሕፈት ቤት ባለው ተቋም በኩል መግለጫ አውጥቷል። በመግለጫውም የትግራይ ህዝብና መንግስት እያጋጠመን ያለውን ችግር በሰላማዊ መንገድ ለመፍታት ሁሌም ፍላጎቱና ዝግጁነቱ እንዳላቸው ሲገልጹ ቆይቷልም ብሏል። የትግራይ ክልል መንግስት ለዚህ ስራ ስኬት ቁርጠኛ ቢሆንም ፖለቲካዊና ሰብአዊ ጉዳዮችን ማስተሳሰር ተቀባይነት የሌለው መሆኑን ልናስተውል እንወዳለን ያለው ህወሓት የትግራይ ክልል ህዝብና መንግስት ለሰላም እድል ለመስጠት የሚችሉትን ሁሉ ያደርጋሉ ሲልም ገልጿል። በሌላ ዜና የፌዴራል መንግስት በበኩሉ በትግራይ ክልል የሰብአዊ ድጋፍ እንዲሳለጥ ግጭት ለማቆም መወሰኑን በትላንትናው ዕለት መወሰኑ የሚታወስ ነው። የመኖሪያ ቤት ኪራይ ዋጋ ጭማሪንና ተከራዮችን ማስወጣትን ለመገደብ የወጣው ደንብ ለ3 ወራት ተራዘመ። የመኖሪያ ቤት ኪራይ ዋጋ ጭማሪንና ተከራዮችን ማስወጣትን ለመገደብ የወጣው ደንብ ለሚቀጥሉ 3 ወራት መራዘሙን የአዲስ አበባ ከተማ አስተዳደር አስታውቋል። ከተማ አስተዳደሩ የዜጎችን ጥያቄና ሀገራዊ ሁኔታን ከግምት ውስጥ በማስገባት ከዚህ በፊት የመኖሪያ ቤት ተከራዮችን ለማስለቀቅና የመኖሪያ ቤት ኪራይ ጭማሪ ለመገደብ ደንብ ማውጣቱ ይታወቃል። ደንቡን ላለፉት 3 ወራትም እንዲራዘም ተደርጎ እንደነበረ የሚታወስ ነው። አሁንም ዜጎችን ከተለያዩ ጫናዎች ለመከላከል ሲባል ይህ ደንብ ለሚቀጥሉት 3 ወራት እንዲራዘም የከተማው አስተዳደር መወሰኑን ከከንቲባ ጽሕፈት ቤት የተገኘው መረጃ ያመላክታል። ስለሆነም በዚሁ መሰረት በሚቀጥሉ 3 ወራት ተከራዮችን ማስለቀቅና የቤት ክራይ የዋጋ ጭማሪ ማድረግ የተከለከለ መሆኑን ከተማ አስተዳደሩ አሳስቧል። ኢትዮጵያዊ የመተሳሰብና የመተጋገዝ ባህልን በማሳደግ ፈታኝ ሁኔታዎችን በጋራ እንሻገር ሲል የከተማ አስተዳደሩ ጥሪውን አስተላልፏል። የዘንድሮ የዩኒቨርሲቲ መግቢያ ተደርጎ የተቆረጠው ነጥብ እኛ ያለንበትን ሁኔታ ያላገናዘበ ነው ሲሉ አይነ ስውራን የ12ኛ ክፍል ተፈታኝ ተማሪዎች ተናገሩ። ለአይነ ስውራን የሚሆን በቂ የትምህርት ቁሳቁስ ባልተሟላበት ሁኔታ እንዲሁም በኮቪድ-19 ምክንያት 11ኛ ክፍልን ባልተማርንበት ሁኔታ ከአጠቃላይ 400 ግማሽ ያህል ወይም 200 ማምጣት አለባችሁ መባሉ ተገቢ አይደለም በማለት ቅሬታቸውን አቅርበዋል። አይነ ስውራን ተማሪዎቹ መንግስት የመግቢያ ነጥቡን በድጋሜ እንዲመለከተው ጠይቀዋል። ከተለያዩ አካባቢዎች ተወክለው የመጡ አይነ ስውራን ተማሪዎች ጥያቄዎቻቸውን ለፈተናዎች ኤጀንሲና ለትምህርት ሚኒስቴር ቢያቀርቡም ምላሽ እንዳላገኙ ለሸገር ኤፍኤም ሬዲዮ ተናግረዋል። የሞላነው የፈተና ፎርም አይነ ስውራን ብለን ቢሆንም ውጤቱ ኦንላይን ሲገለጽ normal በሚል የታረመልን ተማሪዎች አለን ሲሉ አይነ ስውራኑ አክለው ቅሬታቸውን ገልጸዋል። በተመሳሳይ የማህበራዊ ሳይንስ ተማሪዎች ሆነው በተፈጥሮ ሳይንስ የታረመላቸው አይነ ስውራን እንዳሉ አስተያየታቸውን የሰጡ ተማሪዎች ገልጿል።
ለአይነ ስውራን ተማሪዎች የሚጠቅመው የሲቪክስ ትምህርት ግሽበት ታይቶበታል በሚል መሰረዙ ተገቢ አለመሆኑን የኢትዮጵያ አይነ ስውራን ብሔራዊ ማህበር የሕዝብ ግንኙነት ኃላፊ ገብሬ ተሾመ ገልጸዋል። አይነ ስውራን ተማሪዎች በሰው እየተነበበላቸው ፈተና እንደሚወስዱ ያስታወሱት ኃላፊው የሚኮረጁበት አጋጣሚ ባለመኖሩ የሲቪክስ ትምህርት ሊያዝላቸው ይገባልም ብለዋል። ማህበሩ አይነ ስውራን ተማሪዎች አፋጣኝ ማስተካከያ እንዲደረግላቸው ለፈተናዎች ኤጀንሲና ለትምህርት ሚኒስቴር ደብዳቤ ቢጻፍም ምላሽ አለመገኘቱን ገልጿል። የወንዶች የወሊድ መከላከያ እንክብል 99% ውጤታማ ሆኗል ተባለ። አዲስ እየተዘጋጀ ያለው የሚዋጥ የወንዶች የወሊድ መከላከያ እንክብል እርግዝናን በመከላከል ረገድ 99% ውጤታማ መሆኑ ተገልጿል። የወሊድ መከላከያ እንክብሉ በአይጥ ላይ በተደረገ ሙከራ እርግዝና ለመከላከል ውጤታማ መሆኑ እንደተረጋገጠ ስካይ ኒውስን ጠቅሶ አልአይን አስነብቧል። በትላንትናው ዕለት በአሜሪካ ኬሚካል ሶሳይቲ ስብሰባ ላይ ግኝታቸውን ያቀረቡት ተመራማሪዎቹ አዲሱ የወንዶች የወሊድ መከላከያ እንክብል ውጤታማ መሆኑን ገልጸዋል። አዲሱን ግኝት ያቀረቡት ዶክተር አብደላ አልኖማ ተመራማሪዎቹ ለአስርት ዓመታት ያክል በአፍ የሚዋጥ የወንዶች የወሊድ መከላከያ እንክብል ለመፍጠር ሲጥሩ ቆይቷል። ሆኖም ግን እስካሁን እውቅና የተሰጠው መድኃኒት በገበያ ላይ የለም ብለዋል። የወንዶች የወሲብ ሆርሞን ቴስቴስትሮን ኢላማ ያደረጉ በርካታ ክሊኒካል ሙከራዎች እየተደረጉ መሆኑን ያነሱት ዶክተር አብደላ ሆኖም ግን ከልክ ያለፈ የሰውነት ውፍረትን፣ ድብርትና ሌሎች የጎንዮሽ ጉዳቶችን የሚያስከትሉ ናቸውም ብሏል። አሁን የተሰራው የወንዶች የወሊድ መከላከያ እንክብል ግን ከሆርሞን ጋር ግንኙነት የሌለው መሆኑን በመጥቀስ በቅርቡ በሰዎች ላይ ሙከራ ማድረግ እንደሚጀምር አስታውቋል። ከሴቶች በተለየ ወንዶች እንደ ወሊድ መከላከያነት ኮንዶምን የሚጠቀሙ ሲሆን ከዚህ ከዘለለ ቫሴክቶሚ የተባለና በቋሚነት እንዳይወልዱ የሚያደርገውን የቀዶ ጥገና አማራጭ ብቻ ነው ያለው። በወንዶች ላይ ለወሊድ መከላከያ የሚደረገው ቫሴክቶሚ የተባለው ቀዶ ጥገና ሕክምና በዋጋው ውድ ሲሆን ብዙም ስኬታማ እንዳልሆነ ይነገራል። ወደ ውጭ ዜና አለፍን። ሞዛምቢክ ከደቡብ አፍሪካ ስጋ ወደ ሀገር ውስጥ እንዳይገባ በከፊል ማገዷን አስታወቀች። በሞዛምቢክ የእግርና የአፍ በሽታ መከሰቱን ተከትሎ ከደቡብ አፍሪካ የበሬ፣ ፍየል፣ በግ፣ አሳማና ተረፈ ምርቶች ወደ ሀገር ውስጥ እንዳይገቡ በከፊል እገዳ መጣሏን አስታውቃለች። እገዳው ከደቡብ አፍሪካ የሰሜን ምዕራብ ግዛቶች ሊምፖፖና ክዋዙሉ ናታል ግዛቶች የሚመጣ የስጋ ምርትን እንደሚያጠቃልል ተጠቁሟል። በሶስቱ ክልሎች በተያዘው ሳምንት መጀመሪያ ላይ በሽታው መከሰቱ ይፋ ተደርጓል። የሞዛምቢክ ብሔራዊ የእንስሳት ሀብት ልማት ዳይሬክቶሬት ከሶስቱ ግዛቶች የከብት መኖ እንዳይገባ መከልከሉን አስታውቋል። ነገር ግን እገዳው የወተት ተዋጽኦችን፣ በፋብሪካ ያለፈ የስጋ ምርትና የመድኃኒት ግብዓቶችን ወደ ሀገር ውስጥ ማስገባትን አይከለክልም ተብሏል። በመጨረሻም ህንድ የቻይና የውጭ ጉዳይ ሚኒስትር ካሽሚርን አስመልክቶ የተናገሩት ሀሳብ ተገቢ አለመሆኑን ገለጸች። የቻይናው ባለስልጣን በካሽሚር ጉዳይ ያላት አቋም ከእስላማዊ ሀገራት ጋር ተመሳሳይ እንደሆነ መግለጻቸውን ተከትሎ ህንድ ቁጣዋን መግለጿ ታውቋል። ማርቆስ ጎዴቦ ተጨማሪ አለው።
የቻይና የውጭ ጉዳይ ሚኒስትር ካሽሚርን በተመለከተ የሰጡት ሀሳብ እንዳስቆጣት ህንድ ገልጻለች። የቻይና የውጭ ጉዳይ ሚኒስትር በቅርቡ ህንድን ይጎበኛሉ ተብሎ ይጠበቃል። በጉብኝታቸውም ሚኒስትር ዋንግ ይን ከህንዱ አቻቸው ጋር ይገናኛሉ ተብሎ ይጠበቃል። አወዛጋቢ በሆነው የካሽሚር ግዛት ዙሪያ አስተያየት የሰጡት የቻይናው የውጭ ጉዳይ ሚኒስትር ከህንድ በኩል ውግዘት ደርሶባቸዋል ነው የተባለው። ካሽሚር ህንድንና ፓኪስታንን የሚያወዛግብ አካባቢ ሲሆን እስካሁንም ስምምነት ላይ ያልተደረሰበት ቦታ መሆኑ ይታወቃል። ከሰሞኑ በጉዳዩ ላይ አስተያየት የሰጡት የቻይናው የውጭ ጉዳይ ሚኒስትር ከኒው ዴሊ በኩል ትችት ተሰንዝሮባቸዋል ተብሏል። ትችት የተሰነዘረባቸው የቻይና የውጭ ጉዳይ ሚኒስትር ከሰሞኑ ህንድን ይጎበኛሉ ተብሎም እየተጠበቀ ይገኛል። የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ የእስላሚክ ትብብር ሀገራት የውጭ ጉዳይ ሚኒስትሮች ባደረጉት ስብሰባ ላይ ነው ካሽሚርን በተመለከተ የሰጡት አስተያየት ህንድን አስቆጥቷል የተባለው። በፓኪስታን መዲና እስላማባድ የክብር እንግዳ ሆነው የተገኙት ዋንግ ዪ ሀገራቸው በካሽሚር ጉዳይ ያላት አቋም ከእስላማዊ ሀገራት ጋር ተመሳሳይ እንደሆነ መግለጻቸው ነው ህንድን ያበሳጫት። ይህንን ተከትሎም የህንድ የውጭ ጉዳይ መስሪያ ቤት የቻይናው ባለስልጣንን ይህንን የማለት ምንም ስልጣን እንደሌላቸው አሳውቋል። የካሽሚር ጉዳይ የህንድ የሀገር ቤት ስራ እንደሆነም ነው ኒው ዴሊ የገለጸችው። የቻይናው የውጭ ጉዳይ ሚኒስትር በጃሙና ካሽሚር ላይ የሰጡት አስተያየት ተቀባይነት እንደሌለውም ነው ህንድ የገለጸችው። ትችት የተሰነዘረባቸው የቻይናው የውጭ ጉዳይ ሚኒስትር ከሰሞኑ ህንድን ይጎበኛሉ ተብሎ እየተጠበቀ ሲሆን፣ ህንድና ቻይና ጦርነት ከገጠሙበት 2020 በፈረንጆቹ የዘመን አቆጣጠር በኋላ የመጀመሪያው ነው ተብሏል። ዋንግ ዪ ከህንዱ አቻቸው ጃይሻንካር እና ከሀገሪቱ ብሔራዊ የደህንነት አማካሪ አጂት ዶቫል ጋር እንደሚገናኙም ተገልጿል። ለዜናው ጥንቅር አልጀዚራንና ቢቢሲን በዋቢነት ተጠቅመናል።
የተከበራችሁ ተመልካቾቻችን፣ ከየኛ ቴሌቪዥን ለምሽቱ የያዝናቸው ዜናዎቻችን የተከታተላችሁትን ይመስል ነበረ። ከዜናዎቹ ጋር ቴድሮስ ይፋ አብሬያችሁ ቆየሁኝ። ከቀሪ የኛ ቴሌቪዥን ፕሮግራሞች ጋር በድጋሜ ጤና ይስጥልኝ።